አድማጭ ተመልካቾቻችን፣ እጅግ አሳዛኙን ዜና ወደ እናንተ ይዘን እንቀርባለን። በጎንደር ከተማ ታግታ የነበረች የ2 ዓመት ሕፃን በጭካኔ መገደሏን የከተማዋ ነዋሪዎች ተናገሩ። ቪዲዮ እንደምትመለከቱት እጅግ ዘግናኝ በሆነ ሁኔታ ጎንደር ዛሬ አንብታለች። ግድያውን በመቃወም ሰልፍ የወጡት በርካታ ሰዎች በጥይት ጉዳት ደርሶባቸዋል። ባሳለፍነው አርብ ነሐሴ 24 ጎንደር ከተማ ውስጥ ከታገተች በኋላ እስከ ትላንት ድረስ በየመንገዱ እንዲሁም በቤተ ክርስቲያኑ ገንዘብ ሲሰበስብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገየ በአጋቾች በጭካኔ መገደሏን የከተማው ነዋሪዎች ተናግረዋል። በጎንደር ከተማ ቀበሌ 03 ደብረ ብርሃን ስላሴ ሰፈር የታገተችው ሕፃን ኖላዊት ቤተሰቦቿ የተጠየቀውን ገንዘብ መክፈል ስላልቻሉ ሲያሰባስቡ ቆይተው በመጨረሻም ቢከፍሉም ክፍያውን አዘገያችሁ ያሉት አጋቾች ሕፃኗን እጅግ አሰቃቂ በሆነ መንገድ ገድለው ቤተሰቦቿ ደጃፍ ላይ መጣላቸው ታውቋል። ብሩን ከተቀበሉ በኋላ ሕፃኗን ገድለው ጥለዋት አስክሬኗን ተቀብለን ከባድ ሐዘን ላይ ነን ያለ አንድ ነዋሪ መላ የከተማው ሕዝብ ሐዘን ላይ እንዳለም ገልጿል። አባት የሕፃኗን አስክሬን በመያዝ ፍረዱኝ ብሎ ዛሬ ቀትር አካባቢ አደባባይ ወጣ ሲሆን አባትየውን የተቀላቀሉ ነዋሪዎች ከጸጥታ አካላት በተተኮሰ ጥይት በርካቶች እንደተመቱ ታውቋል። ሕይወታቸውም እንዳለፈ የጠቀሱም አሉ። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ በየቀኑ እየሰማን ያለነው እጅግ በጣም የሚያሳዝነው ዜና በሀገራችን ውስጥ እንደቀጠለ ነው። ያልተሰማው የጎንደር ሕዝብ ሮሮ የሚታገቱት ልጆችም በገንዘብ መልሰን እየገዛን ነው ይላሉ። ሰሞኑን ይሄ ጉዳይ እጅግ ተበራክቶ ቀጥሏል። ከሰሞኑ ለሚዲያችን ከደረሱ ተከታታይ ጥቆማዎች መካከል በጎንደር ከተማና ዙሪያው እየተፈጸሙ ስላሉ የእገታ ድርጊቶች በብዛት እየተደመጡ የተገኘውን እውነት ለማረጋገጥ የቻልነውን ወደ እናንተ እዚህ ላይ ጨምረን ደግሞ እናቀርባለን። ምክንያታችን ደግሞ ዛሬ የኖላዊት የሕፃኗ የ2 ዓመቷ ምስኪኗ ሕፃን ግድያ ብቻ አይደለም። ቀጣዮቹ ቀናት ላይ ከጎንደር ሕዝብ እያደመጥን ያለነው እጅግ የሚያሳዝኑ ሐዘኖች እንደሚደርሱ ይሄ እንደ ፍንጭ ይሆናል። ጥቆማዎቹን ተቀብሎ ላለፉት 2 ሳምንታት ማጣራት ሲያደርግ የነበረው ሚዲያችን ይህንን መረጃም አጠናክሯል። ከተማዬን መልሱልኝ ይላሉ የጎንደር ወጣቶች። ስለ ጎንደር ዝም አንልምና ከተማዬን መልሱልኝ የተሰኘ ንቅናቄ በጎንደር ከተማ ከሰሞኑ ተደርጎ ነበረ። ዓላማው ደግሞ በከተማ ውስጥና በአካባቢው እየተለመደ የመጣውን የእገታ ወንጀል በቃ ለማለት ነው። ከተለያዩ ምንጮች ማረጋገጥ እንደቻልነው አሁን ላይ ጎንደር ከተማ ውስጥ በየቀኑ ንጹሐን ይገደላሉ፣ ይታገታሉ። ወላጅ የታገተ ልጁን እስከ 2 ሚሊዮን ብር ደርሶ እየገዛ እንደሆነ የሚናገሩት ነዋሪዎች ልመና እንኳን ስትወጣ የመንግስት አካል ነኝ ብሎ ይከለክላል። ቤተ ክርስቲያን በር ላይ ቆመ ገንዘብ አይሞላም፣ ያለህ አማራጭ የልጅህን ሞት መቀበል ይሆናል ብለው በምሬት ይናገራሉ። ጎንደር ከተማ ውስጥ ነዋሪ የሆኑ አንድ ስማቸው እንዲጠቀስ ያልፈለጉ ግለሰብ ህዝቡ ተማረረ፣ ከተማዋን ማን እንደሚያስተዳድራት አይታወቅም፣ በየቀኑ ቀብርና ለቅሶ ነው። አባት የቤት እመቤት ሆነ ወጣት በሙሉ ተሰደደ፣ ልጆች በስጋት ጭንቀት ውስጥ ወደቁ ብለው የሁኔታውን አስከፊነት አስረድተዋል። ግድያውም የከፋ ነው። ከ4 ቀን በፊት ስሙ እንዲጠቀስ ያልተፈለገ አንድ ጎንደር ውስጥ ያለ የሰንበት ትምህርት ቤት የመዝሙር ክፍል ባልደረባ ከእናቷና ከቤት ሰራተኛቸው ጋር በአጠቃላይ 3 ሴቶች ተገድለው እንዳደሩ የሰንበት ትምህርት ቤቱ ባልደረቦች ይናገራሉ። እባካችሁ ስለ እግዚአብሔር ስለ ልደታ ማርያም ብላችሁ ድምጻችንን ስሙ፣ መፍትሄ አሰጡን። ከእገታው በተጨማሪ ግድያውም የከፋ ነው ብለው መላው ኢትዮጵያንን ተማጽነዋል። በጎንደር ከተማ ሰው በሕይወት ወጥቶና ገብቶ መስራት አልቻለም።
ሰው በየቀኑ ታፍኖ ይወሰዳል፣ የተጠየቀውን ገንዘብ አልከፍል ያለ ይገደላል ያሉን ሌላው ነዋሪ ናቸው። እንደ ምሳሌም ከጥቂት ሳምንት በፊት አንዲት እናት ከነልጇ በሌሊት ለማፈን ሲሞክሩ ፈቃደኛ ስላልሆኑ በግፍ በጎንደር ከተማ ቀበሌ 16 ላይ መገደላቸውን ያነሳሉ። ከተማዋን እያለሙ የነበሩት ብዙ ባለሀብቶች ወደ አዲስ አበባ ሄደዋል። ከጎንደር በአራቱም አቅጣጫ ተንቀሳቅሶ መስራት አልተቻለም። በአጠቃላይ ሰው የኑሮ ውድነት ከሚያሰቃየው በላይ በሰላም ወጥቶ መግባት አልተቻለም ብለዋል። እገታው ቤት ለቤትም ሆኗል። ቀጣዩን አስገራሚ መረጃ እጅግም አሳዛኝ መረጃ እንዲቀጥላለው። የጎንደር ከተማ ነዋሪዎች ደጋግመው እንደሚሉት በፊት በፊት መንገድ ላይ ይታገት የነበረው አሁን እከፍ ብሎ ቤት ለቤት በጨለማ የሚደረግ ድርጊት ሆኗል። አሁን ሞተች ተብላ የተነገረችውም ሕፃን ተገላ የአባት የእናቷ ቤት በር ላይ ተጥላለች የተባለችውም ልጅ አዎ ከቤቷ ግቢ ጨዋታ ላይ ያለች ነበር የሚጠፋችው። የት እንደገባች አልታወቀም ነበረ። ይህንንም በጊዜው ነዋሪው አባቷ ጭምር ተናግረዋል። ታዲያ የጎንደር ከተማ አስተዳደርን በዚህ ዙሪያ ያነጋገርን ሲሆን ለጊዜው ስሜና የስራ ድርሻ ይጠቀስ ያሉ አንድ አመራር ለድርጊቱ የፋኖ ታጣቂዎችና የተፈጠረውን የጸጥታ መደፍረስ በመጠቀም ላይ ያሉ ህገወጥ ግለሰቦችና ቡድኖች ናቸው ድርጊቱን እየፈጸሙ ያሉት ብለዋል። አንድም ሁለት ሶስት ጊዜ ብቻም ሳይሆን በተደጋጋሚ ድርጊቱን ፈጽመው ሲያዙና ምርመራ ስናደርግ ያገኘነው ውጤት የሚያሳየው ይህንኑ ነው የሚሉት ኃላፊው ችግሩ ከባለፉት 2 ወራት ወዲህ ከአካባቢው የጸጥታ አካላት አቅም በላይ የሆነ እንደመጣም ይናገራሉ። የፋኖ አመራሮች በበኩላቸው ድርጊቱን በእነርሱ ላይ በመለጠፍ እንቅስቃሴዎችን በማጠልሸት መንግስት የሚያደርገው ሙከራ ነው ብለው ይሞግታሉ። ይህን ድርጊት እኛም የምናወግዘው ነው ያሉት የፋኖ አመራሮች መንግስት በርካታ ሰዎችን እያገተ ይገኛል፣ ይህንን በማስረጃ ማሳየት የምንችለው ጉዳይ ነው ያሉት የፋኖ አመራሮች ችግሩን ለመፍታት እነሱም እንደሚፈልጉ ለመሰረት ሚዲያ እንደ መረጃ አቀብለውታል። በዚህ ሁሉ እሰጥ አገባ መሃል ግን የጎንደር ህዝብ ከተማዬን መልሱልኝ፣ አትግደሉኝ እያለ ይገኛል። ውድ የሀገራችን ህዝቦች፣ የአሚዲያ አድማጭ ተመልካቾች፣ እንግዲህ ዛሬ በጎንደር ከተማ ታግታ የነበረችው የ2 ዓመት ሕፃን በጭካኔ መገደሏን የከተማው ነዋሪዎች ተናግረዋል። ይህንንም በቪዲዮ መረጃ ጭምር ወደ እናንተ አቅርበናል። ግድያውን በመቃወም ሰልፍ የወጡት በርካታ ሰዎችም በጥይት ጉዳት ደርሶባቸዋል። ባሳለፍነው አርብ ነሐሴ 24 ጎንደር ከተማ ውስጥ እንግዲህ የታገተችው በኋላም እስከ ትላንት ድረስ በየመንገዱ በየቤተ ክርስቲያኑ ገንዘብ ሲሰበሰብላት የነበረችው የ2 ዓመት ሕፃኗ ኖላዊት ዘገየ በአጋቾች በጭካኔ መገደሏን የከተማው ነዋሪዎች ያደረሱን መረጃና በቪዲዮ ጭምር የደረሰንን እውነት ወደ እናንተ አድርሰናል። እጅግ በጣም የሚያሳዝነውን እጅግ በጣምም ልብ የሚሰብረውን ይሄንን ዜና ወደ እናንተ ከአሚዲያ አድርሰናል። ውድ አድማጭ ተመልካቾቻችን ለሕፃኗ ነፍስ ይማር እንላለን፣ ለአባቷም ጭምር መጽናናትን እንመኛለን። በኢትዮጵያ ውስጥ እየተከሰተ ያለው እጅግ ዘግናኝ የተለያዩ የምንሰማቸው ዜናዎች ቀን በቀን እየጨመሩ እየሄዱ ነው። መፍትሄ ግን እስካሁን የተሰጣቸው ጉዳዮችን አልተመለከትንም። ሁላችንም ትኩረት ልንሰጥ የሚገቡ በርካታ ነገሮችንም እየተመለከትን ነው። እንደ አሚዲያ ሀገራችንን ሰላም ያደርግልን፣ ነገሮች ሁሉ መቋጫ ያገኙ እንላለን። ሀገራችንን ሰላም ያደርግልን። አሚዲያ ላይ ነበራችሁ። ሰበር፣ እውነተኛ፣ ፈጣን መረጃዎችን ከኛው ያገኛሉ። Like፣ subscribe ስለምታደርጉ አብዝተን እናመሰግናለን። Share በማድረግ እንደተለመደው ለብዙሃን ስለምታደርሱም እንዲሁም ምስጋናችን ይድረሳችሁ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።